አለው። የኢትዮጵያ የዲሞክራሲ ሽግግር ሂደት ብሔራዊ መግባባት ምርጫ 2013 እና ከዚያ ባሻገር በሚል የሰላም ሚኒስቴር ያዘጋጀው የምክክር መድረክ ዛሬም ቀጥሎ ውሏል። በዛሬው የምክክር መድረክ የሽግግር ተሞክሮዎች ንጽጽራዊ ትንታኔ በሚል ርዕስ ውይይት እየተካሄደ ይገኛል። ውይይቱን እየተከታተለ የሚገኘው ባልደረባችን ዘመን በየነ ደግሞ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ አግኝተነዋል። ዘመን፣ እንደምን ዋልክ? እስኪ በዛሬው ውይይት መድረክ የተነሱ ዋና ዋና ሀሳቦች ምንድን ናቸው የሚለውን ጨምረህ ጠቅለል አድርገህ መረጃዎችን አድርሰን።
እንደምን ዋልክ ሀብታሙ፣ እንደምን ዋላችሁ ተመልካቾቻችን። እንግዲህ በዛሬው የሰላም ሚኒስቴር መድረክ የሽግግር ተሞክሮዎች ንጽጻሬ ትንታኔ በሚል ውይይት እየተካሄደ ቆይቷል እስካሁን ሰዓት ድረስ። እንግዲህ በውይይቱ በተለይ ከዚህ በፊት በሌሎች ሀገራት የሽግግር ጊዜ ተሞክሮዎች ምን ይመስላሉ የሚሉ፣ እንደዚሁም በሀገራችንም ከዚህ በፊት የነበሩ የሽግግር ሂደቶች ምን አይነት ልምድ አላቸው የሚለውን ታይቷል። ከዛ ባሻገር ደግሞ የሽግግር ሂደቱ ስኬታማ እንዲሆን ማህበረሰቡና በአገሪቷ ላይ ያሉ የተለያዩ ተቋማት ምን አይነት ሚና ሊኖራቸው የሚገቡ ይችላል የሚለውን በዚህ ላይ የተለያዩ ውይይቶች ተነስቷል። ከመድረክም የተለያዩ ጥያቄዎችና አስተያየቶች በመስጠት ውይይቱ እየተካሄደ ነው የሚገኘው። እንግዲህ በአንድ የሽግግር ሂደት ላይ አስቻይ የሆኑ ጉዳዮች በቅድሚያ ሊኖሩ ይገባል የሚል ሀሳብ ነው የተነሳው በመድረኩ። ይህ አስቻይ ሁኔታዎች የመጀመሪያው በፓርቲና በመንግስት መካከል ሊኖር የሚችለውን መለያየት ወይም ደግሞ አንድነቱንና ልዩነቱን ተረድቶ በአግባቡ ፓርቲና መንግስት ሚናቸውን ለይተው ሊሰሩ ይገባል። ከዚህ ባሻገር ደግሞ በሀገሪቷ ላይ ያለው የሙስና ሁኔታም ለሽግግር መንግስት ሂደቱ አስቻይ ሁኔታ እንደ አንዱ የሚጠቀስ ነው። በተለይ ሙስና በሀገሪቷ ላይ የተንሰራፋ ከሆነ የሽግግር ሂደቱን ከባድ እንደሚያደርገው ነው የተነሳው። እንደዚሁም የፖለቲካ ልሂቃን ሚናም በተለይ የተለያዩ ፖለቲካ ልሂቃኖች በሽግግር ሂደት ወቅት የሚያነሷቸው ሀሳቦች ለሽግግር ሂደቱ መሳካት ትልቅ አቅም እንደሚሆን ነው የተገለጸው። ከዚህ ባሻገር የውጭ ሀገራት ተጽዕኖም ምን ይመስላል የሚለው ተነስቷል። በውጭ ሀገራት በሀገሪቷ ላይ ሊያደርሱት የሚችሉት ተጽዕኖች ሽግግሩን ውጤታማ እንዲሆን የማድረግ አቅሙ ትልቅ እንደሆነ ነው የተገለጸው። የመንግስት ጥንካሬ፣ የፖለቲካ ባህላችን፣ የትምህርት ጥራት እንደዚሁም ደግሞ የዲሞክራሲ ባህሉ ምን ይመስላል የሚሉትም የፖለቲካ የሽግግር ሂደቱን አስቻይ ከማድረግ ረገድ ትልቅ ሚና እንዳላቸው ነው የተነሳው። በተለይ የሽግግር ሂደቱ በዚህ ሁኔታ የተሳካ ከሆነ በሀገሪቷ ላይ በተለይ ነፃ የሆኑ ጠንካራ ተቋማትን ከመገንባት ረገድ ትልቅ ሚና መጫወት ይገባል። እንደዚሁም ደግሞ የአምባገነን መንግስት በተለይ የሽግግር ሂደቱ ያልተሳካ ከሆነ አምባገነን መንግስቶች የመመስረት፣ እንደዚሁም የዲሞክራሲ መሸርሸር፣ የእርስ በርስ ጦርነቶች ጭምር ሊያጋጥሙ ይችላሉ። ይህንንም ከተለያዩ ሀገራት ተሞክሮ አንጻር ሲዳሰስ ነበረ። የሽግግር ሂደቱ ደግሞ ጠንካራ ሆኖ የሚሄድ ከሆነ የሽግግር ሂደቱ ጠንካራ ሆኖ የዲሞክራሲያዊ ስርዓት የሰፈነባትን ሀገርና ቀጣይ መንግስት ተረጋግቶ ሀገሪቷን ለተሻለች እድገት ለማሳደግ ተቋማት ላይ ትልቅ ስራ መስራት እንዳለበት ነው የተነሳው። በተለይ የምርጫ አስተዳደሩን ጠንካራ ከማድረግና ገለልተኛ ሆኖ ከማቋቋም ረገድ የተፎካካሪ ፓርቲዎች ትብብር፣ እንደዚሁም መጥፎ አመለካከቶችን ማስወገድ፣ ያለፈ ቁጭትና በደሎችን አስቀርቶ ሀገሪቷን ለወደፊት ራዕይ በማሻገር ህዝቡን ወደ አንድ አቅጣጫ በማሳየትና ለሀገሪቱ አንድ ራዕይ ይዞ ለሀገሪቱ እድገት እንዲሰራ ከማድረግ ረገድ ሀገሪቱ ሽግግሩን ሂደት ጥሩ ሁኔታ አልፋ ቀጣይ እድገቷ ላይ ትኩረት አድርጋ እንድትሰራ የሚያስችል ሁኔታዎች እንደሚፈጠሩ ነው የተገለጸው። ከዛ ባለፈ የሚዲያዎች እንደዚሁም የደህንነት ተቋማት፣ ከዚህ ባለፈ ደግሞ በአሁኑ ሰዓት እጅግ ትልቅ አስተዋጽኦ ያደረጉ ያሉት የማህበራዊ ሚዲያዎች ማለትም በጥሩም በመጥፎም ጎኑ ትልቅ አቅም እንዳላቸው እየተገነዘብን ነው ማህበራዊ ሚዲያዎች። ስለዚህ እዛ ላይም የሚስተዋሉ ችግሮችን እያስተካከሉ ሽግግር ሂደቱን ጠንካራ ማድረግና ውጤታማ ማድረግ እንደሚቻል ነው የተነሳው። ከዛ ባለፈ ግን የተለያዩ የማህበረሰብ ክፍሎች ይህንን የሽግግር ሂደት በማገዝ ውጤታማ ማድረግ እንደሚችሉ ነው የተነሳው። የፖለቲካ ልሂቃን፣ የሲቪል ተቋማት፣ የዲሞክራሲ ተቋማት እንዲሁም የሃይማኖት ተቋማት በጋራ ከሌሎች አካላቶችም ጋር በመተባበር በአንድነት በመስራት የሽግግር ሂደቱን ውጤታማ ማድረግ እንደሚችል ነው የተነሳው። ከዚህ ባሻገር በዋናነት ደግሞ የሽግግር ሂደቱን እንዲመጣ ያደረገው ምክንያት ምንድን ነው የሚለውን መለየትና በተለይ የኢኮኖሚ ቀውስ ነው፣ ማህበራዊ ቀውስ ነው፣ የፖለቲካ ቀውስ ነው ሽግግሩን እንዲመጣ ያደረገው የሚለውን በመለየት እነዚህ ቀውሶች ከሆኑ ይህንን የሽግግር ሂደት እንዲያመጡ ያደረጉት ይህንን ለይቶ መንግስት ይህንን ችግር የተባለውን ነገር የሽግግሩን እንዲመጣ ያደረገውን ምክንያት መቅረፍና እዛ ላይ በተገቢው መንገድ መስራት እንደሚገባው ነው የተገለጸው። ያ ካልሆነ ግን መልሶ ሌላ ቀውስ ሀገሪቷ ላይ ሊመጣ እንደሚችል ነው የተገለጸው። ስለዚህ በአጠቃላይ ሽግግር በአንዴ የሆነ ወቅት ላይ ወይም አንድ ጊዜ የሚመጣ ሳይሆን ሂደት በመሆኑም ስለዚህ ይህንን ሂደት በመረዳት በየጊዜው በተለይ ተቋማት ላይ፣ የመንግስት ተቋማት ላይ ብቻ ሳይሆን የግል ተቋማትንም ጭምር ራሳቸውን የቻሉ እንዲሆኑና ተቋማትን በመገንባት ረገድ ትልቅ ስራ በመስራት ሽግግሩ ውጤታማና ስኬታማ እንዲሆን ማድረግ እንደሚቻል ነው የተነሳው። እንግዲህ የሰላም ሚኒስቴር ውይይት እስከ ነገ የሚቀጥል እንደሆነ ይታወቃል። ከሰዓት በኋላ በሚኖረው የምክክር መድረክ ደግሞ ጉዞ ወደ ብሔራዊ መግባባት ተግዳሮቶችና መጻኢ እድሎች ምን ይመስላሉ በሚለው ላይ ከሰዓት በኋላ ውይይቱ የሚቀጥል የሚሆን ነው። ሀብታሙ፣ በእኔ በኩል ያለው መረጃ ይህን ይመስላል። ወደ አንተ ልመለስ።